ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ነው የሚሆነው። አርሰናሎች በጥር የዝውውር መስኮት የአጥቂ መስመር ተጫዋች ያስፈርማሉ ተብሎ ይጠበቃል። የአንድ ተጫዋች ስም ደግሞ አሁን በአዲስ መልኩ ከክለቡ ጋር በመነሳት ላይ ነው የሚገኘው። መረጃዎች እንደሚጠቁሙት ከሆነ በአሁኑ ሰዓት ለቦሎኛ እየተጫወተ የሚገኘው ሳንቲያጎ ካስትሮ ስሙ ከአርሰናል ጋር በመነሳት ላይ የሚገኝ ተጫዋች ሆኗል። አርጀንቲናዊው ሳንቲያጎ ካስትሮ ባለፈው የጥር የዝውውር መስኮት ነበር ክለቡን የተቀላቀለው በ13 ሚሊዮን ዩሮ። አሁን ግን ተጫዋቹ በአውሮፓ ጥሩ የሚባል ጊዜን እያሳለፈ ይገኛልና ስሙም ከተለያዩ ክለቦች ጋር መነሳት ጀምረዋል። በእርግጥ ተጫዋቹ ዘንድሮ በ20 ጨዋታዎች አምስት ጎሎችን ብቻ አስቆጥሮ ስድስት ጊዜ assist ያደረገ ቢሆንም በታላላቅ የአውሮፓ ክለቦች እይታ ውስጥ መግባቱን የተገለጸው። አስቶን ቪላን ጨምሮ አርሰናልና ሌሎች ክለቦችም ተጫዋቹን እየተመለከቱት እንደሚገኙ ነው የተገለጸው። ተጫዋቹ በ13 ሚሊዮን ዩሮ የዝውውር ሂሳብ ወደ ቦሎኛ እየተዘዋወረ ቢሆንም አሁን ግን 40 ሚሊዮን ዩሮ ገደማ እየተጠየቀበት የሚገኝ ተጫዋች ሆኗል። በዚህም መሰረት አርሰናሎች የፊት መስመር አጥቂ ችግራቸውን ለመቅረፍ በዚህ ተጫዋች ላይ ሊያተኩሩ እንደሚችሉ ነው የተገለጸው። አርሰናሎች ታዲያ ከአጥቂ መስመሩ ጋር በተያያዘ እንቅስቃሴ እንዲያደርጉ ነው በስፋት እየተመከሩ የሚገኙትና የኒውካስል ዩናይትዱን አሌክዛንደር ኢሳቅ እንዲያስፈርሙ የጠየቃቸው ደግሞ የቀድሞ ተጫዋቻቸው ዊሊያም ጋላስ ነው። አርሰናሎች አሁን ባለው ሁኔታ ዋንጫ ማሸነፍ አይችሉም። ዋንጫ ማሸነፍ የሚችሉት የአጥቂ መስመር ተጫዋች ማስፈረም ከቻሉ ብቻ ነው። እሱም ለክለቡ የሚሆነው አሌክዛንደር ኢሳቅ ነው ሲል ነው የገለጸው። ካልሆነ ግን አርሰናሎች ዋንጫ መርሳት ይኖርባቸዋል ሲል የቀድሞ ተጫዋቻቸው ዊሊያም ጋላስ ተናግሯል። አሰልጣኝ ሚኬል አርቴታም በጥር የዝውውር መስኮት ተጫዋቾችን ሊያስፈርሙ እንደሚችሉ ፍንጭ ሰጥቷል። አሰልጣኝ ሚኬል አርቴታ በትላንትናው ዕለት ከሞናኮ ጨዋታ አስቀድሞ በሰጠው ጋዜጣዊ መግለጫ የዝውውር መስኮቶች ታዲያ የተለያዩ አይነት አማራጮችን ይሰጡናል፣ ክለባችንን የምናጠናክርበትን መንገድ በር ይከፍትልናል፣ እኛም የሚያስፈልገን ከሆነ ታዲያ መስራትና ተጫዋቾችን ማዘዋወር እንችላለን ሲል ገልጿል። በተጨማሪም አሁን ያለንበት ቁመና ተጫዋቾችን እንድናዘዋውር የሚረዳን ስለሆነ የጥር የዝውውር መስኮት የሚያቀርብልንን አማራጭ እንመለከታለን ሲል ነው የገለጸው። አርሰናሎች በጉዳት ምክንያት በቅርቡ በከፍተኛ ደረጃ ነው እየተጎዱ የሚገኙት። በዚህም መሰረት ታዲያ በጥር የዝውውር መስኮት ወደ ገበያ ሊወጡ እንደሚችሉ ነው የተገለጸው። የማንቸስተር ዩናይትድ ሙሉ squad ኡ ለሽያጭ ሊቀርብ እንደሚችል በስፋት እየተዘገበ ይገኛል። ፍሎሪያን ፕሌተንበርግ እንደሚለው ከሆነ ታዲያ የማንቸስተር ዩናይትድ ግማሹ ለሽያጭ ሊቀርብ ይችላል ሲል ነው የዘገበው። ሌሎች የመረጃ ምንጮች እንደሚሉት ከሆነ ደግሞ ከሶስት ተጫዋቾች በስተቀር ያሉ ተጫዋቾች በአጠቃላይ ለገበያ ሊቀርቡ እንደሚችሉም ነው በመዘገብ ላይ የሚገኙት። አሁን ላይ ባለው ሁኔታ የማንቸስተር ዩናይትድ ባለስልጣናት በክለቡ ውስጥ የሚገኙት አብዛኞቹ ተጫዋቾች ለሽያጭ ቢቀርቡ ደስተኞች ናቸው ሲል ነው ፍሎሪያን ፕሌተንበርግ የገለጸው። አሁን ላይ ባለው ሁኔታ አይሸጡም ተብሎም በባለስልጣናቱ የታመነባቸው ተጫዋቾች አማድ ዲያሎ፣ ኮቢ ማይኖ፣ ኑሴር ማዝራዊ፣ ማቲስ ዲሊክት፣ ሌኒ ዮሮ፣ አንድሬ ኦናና ቢሆኑ ነው። ከዚህ ውጭ ያሉ ተጫዋቾች በአጠቃላይ ለገበያ ይቀርባሉ ሲል ነው ፍሎሪያን ፕሌተንበርግ የዘገበው። ሚረር ይዞት የወጣው መረጃ ደግሞ እንደሚጠቁመው ከሆነ ከሶስት ተጫዋቾች ውጭ ያሉትን ተጫዋቾች ዩናይትዶች ደህና ገንዘብ የሚያገኙ ከሆነ ለመሸጥ ተዘጋጅተዋል ሲል ነው የዘገበው። ሶስቱ ተጫዋቾች ታዲያ ኮቢ ማይኑ፣ አሌሃንድሮ ጋርናቾና አማድ ዲያሎ ናቸው ሲል ነው ሚረር የዘገበውና እንደ አጠቃላይ ግን ማንቸስተር ዩናይትድ በአዲስ መልኩ ሊገነባ እንደሚችል ነው እየተገለጸ የሚገኘው። ከማርከስ ራሽፎርድ ጋር በተያያዘ ታዲያ ከትላንትና ጀምሮ መረጃዎች እየወጡ እንደሚገኝ ይታወቃል። አሁን ታዲያ የዩናይትድ ባለስልጣናት ከግማሽ በላይ የሚሆኑ ተጫዋቾችን ለገበያ ለማቅረብ መዘጋጀታቸው ነው የተገለጸው። ዩናይትዶች ማርከስ ራሽፎርድን መሸጥ እንደሚከብዳቸው ነው እየተገለጸ የሚገኘው። ተጫዋቹ በአሁኑ ሰዓት በሳምንት 325 ሺህ ፓውንድ እየተከፈለው ነው ለክለቡ በመጫወት ላይ የሚገኘው። ስለዚህ ይህንን ደሞዝ ሊከፍለው የሚችለውን ሌላ ክለብ ማግኘት እንደሚከብደው ነው የተገለጸው። ተጫዋቹ በ2022/23 የውድድር ዓመት ምርጥ የሚባል ጊዜን ካሳለፈ በኋላ ነው ዩናይትዶች ለተጫዋቹ ከፍተኛ የሆነ ደሞዝ በማቅረብ እስከ 2028 በክለቡ የሚያቆየውን ኮንትራት እንዲፈራረም ያደረጉት። አሁን ግን ተጫዋቹን መሸጥ ይፈልጋሉ። የተጫዋቹ ደሞዝ ግን በሽያጩ ጉዳይ ላይ እንቅፋት ሊሆንባቸው እንደሚችል ነው የተሰጋው። የማንቸስተር ዩናይትዶቹ ጆኒ ኢቫንስ እና ቶቢ ኮሊየር ወደ ልምምድ መመለሳቸው ተገልጿል። ዩናይትዶች በነገው ዕለት ቪክቶሪያ ፒልዘን ጋር ጨዋታ አላቸው፣ በዩሮፓ ሊግ ማለት ነው። ከዛ አስቀድሞ ታዲያ ጆኒ ኢቫንስ እና ቶቢ ኮሊየር ወደ ልምምድ መመለሳቸው ነው የተገለጸው። አሰልጣኝ ሩበን አሞሪም ቡድኑን በከፍተኛ ሁኔታ እየቀያየረ በማጫወት ነው ውጤት ይዞ ለመውጣት ሙከራ በማድረግ ላይ የሚገኘው። በዚህም መሰረት ታዲያ እነዚህ ሁለቱ ተጫዋቾች ከጉዳታቸው ተመልሶ መጫወት መጀመራቸው ለአሰልጣኝ ሩበን አሞሪም መልካም ግብአት እንደሆነም ነው የተገለጸው። ማንቸስተር ዩናይትዶች በቼልሲ እየተፈለገ የሚገኘውን የ16 ዓመቱን የክንፍ ተጫዋች ኒምፋሻ ቤርቺማስን የሙከራ ጊዜ ለመስጠት መዘጋጀታቸው ተገልጿል። ተጫዋቹ በአሁኑ ሰዓት ለአሜሪካው ክለብ ሻርሎት ኤፍሲ ነው በመጫወት ላይ የሚገኘው። በርካታ የአውሮፓ ክለቦችም ተጫዋቹን ለማስፈረም ፍላጎት ማሳየታቸውን የተገለጸው። ኒውካስል ዩናይትድ፣ ቶተንሃም ሆትስፐር፣ ሪያል ማድሪድ፣ ቦሩሲያ ዶርትሙንድ እና ቼልሲም ተጫዋቹን በመከታተል ላይ የሚገኙ ክለቦች ሲሆኑ ዩናይትዶች አሁን ለተጫዋቹ የሙከራ ጊዜ ለመስጠት መዘጋጀታቸውን የተገለጸው። የ16 ዓመቱ የክንፍ ተጫዋች ታዲያ ከፍተኛ የሆነ ተስፋ የተጣለበት ተጫዋች ነው። ዩናይትዶችም ይህን ተጫዋች ወደ ክለባቸው ለማምጣት ጥረት እንደሚያደርጉም ነው የተገለጸው። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሊ ሻርፕ አሰልጣኝ ሩበን አሞሪም ከቪክቶር ጋይኮሬሽ ይልቅ ቪክቶር ኦሲሜንን እንዲያስቀድም ጠይቆታል። ቪክቶር ጋይኮሬሽ በስፖርቲንግ ጥሩ የሚባል ጊዜን እያሳለፈ ይገኛል። ነገር ግን ፕሪሚየር ሊጉ ከፖርቹጋል ሊጋ የተለየ ነው። ለፕሪሚየር ሊጉ ሊሆን የሚችለው ከቪክቶር ጋይኮሬሽ ይልቅ ቪክቶር ኦሲሜን ነው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም እንቅስቃሴ ቢያደርግ ይሻለዋል ሲል ነው የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሊ ሻርፕ ምክሩን የለገሰው። ማንቸስተር ዩናይትዶች አንድ የግራ ተመላላሽ ተጫዋችን እያነጋገሩ እንደሚገኝ ተገልጿል። ዲየጎ ሊዮን ይባላል። በአሁኑ ሰዓት ታዲያ ሴሮ ፖርቴኖ ለሚባል ክለብ ነው በመጫወት ላይ የሚገኘው። ይህንን የ17 ዓመት ታዳጊ ተጫዋች ታዲያ ለማስፈረም ንግግር መጀመራቸውን የተገለጸው። በእርግጥ ተጫዋቹ አሁን ቢፈርምም እንኳን ወደ ክለቡ አይመጣም። ምክንያቱም ተጫዋቹ ገና 17ኛው እድሜው ላይ ስለሚገኝ 18 ዓመት እስከሚሞላው መጠበቅ ግድ ይላል። ስለዚህ ተጫዋቹ ወደ ክለቡ ቢመጣ እንኳን በክረምቱ ነው የሚሆነው። ይሁንና ዩናይትዶች ይህንን ተጫዋች ለማስፈረም ንግግር መጀመራቸው ነው የተገለጸው። የ17 ዓመቱ ዲየጎ ሊዮን ታዲያ የግራ ተመላላሽ ተጫዋች ሲሆን ለክለቡ ዘንድሮ በሁሉም ውድድሮች 19 ጨዋታዎች ላይ ተሰልፎ ተጫውቶ ሁለት ጎሎችን ማስቆጠር ችሏል። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሉዊስ ሳሃ አሰልጣኝ ሩበን አሞሪም የፉልሃሙን ተመላላሽ አንቶኒ ሮቢንሰንን ለማስፈረም ጥረት እንዲያደርግ ጠይቆታል። ከኮምፕሊት ስፖርት ጋር ቃለመጠይቅ ያደረገው ሉዊስ ሳሃም አንቶኒ ሮቢንሰን ማንቸስተር ዩናይትድን መቀየር የሚችል ተጫዋች ነው፣ መሪ ነው። እንዲሁም በተጨማሪም ታዲያ ተጫዋቹ የፈጠራ ብቃትም ያለው ተጫዋች ስለሆነ ይህንን ተጫዋች አሰልጣኝ ሩበን አሞሪም ወደ ክለቡ በማምጣት የግራ መስመር ችግሩን መቅረፍ ይኖርበታል ሲል ነው የተናገረው። የቼልሲው አሰልጣኝ ኤንዞ ማሬስካ አሁን ላይ ባለው ሁኔታ ስለ ዝውውር መስኮት እያሰቡ እንደማይገኙ ገልጸዋል። የዝውውር መስኮቱን ከመጀመራችን በፊት ታዲያ ወደ ስድስት የሚጠጉ ጨዋታዎች ይጠብቁናል። ስለዚህ እኔ አሁን እያሰብኩኝ የምገኘው ከነዚህ ጨዋታዎች ጋር በተያያዘ ያለውን ሁኔታ ብቻ ነው። ከዛ በተረፈ ስለ ተጫዋቾች ዝውውር ወይንም ደግሞ ስለ ጥር የዝውውር መስኮት እያሰብኩኝ አይደለም ሲል ነው አሰልጣኝ ኤንዞ ማሬስካ የተናገረው። ቼልሲዎች ታዲያ በርካታ ተጫዋቾችን አስፈርመዋል። አሁን ላይ ባለው ሁኔታ በጥር የዝውውር መስኮት ተጫዋቾችን ለማስፈረም እንቅስቃሴ ያደርጋሉ ተብሎ አይጠበቅም። ነገር ግን ክለቡን ሊለቁ የሚችሉ ተጫዋቾች እንደሚኖሩ ነው የተገለጸው። ቸልሲዎች ጆሽ አቼምፖንግን አዲስ ኮንትራት ለማስፈረም መቃረባቸው ተገልጿል። ጆሽ አቼምፖንግ ታዲያ ከዚህም በፊት ኮንትራቱን አላራዝምም ብሎ ከክለቡ የተገፋበት አጋጣሚ ነበር። ለክለቡ እንዳይጫወት የተደረገበት አጋጣሚ ነበር። ነገር ግን አሁን ተጫዋቹ በአዲስ ኮንትራት ዙሪያ ለመስማማት መቃረቡን የተገለጸው። የቀኝ ተመላላሽ ተጫዋች የሆነው ጆሽ አቼምፖንግ ታዲያ በመሀል ተከላካይ መስመር ቦታ ላይ መጫወት የሚችል ተጫዋች ነው። ኮንትራቱ በ2026 ነው የሚጠናቀቀውና አዲስ ኮንትራት የማይፈርም ከሆነ በክለቡ ሊሸጥ እንደሚችል ነበር ሲዘገብ የነበረው። አሁን ታዲያ ተጫዋቹ አዲስ ኮንትራት ለመፈራረም መቃረቡን ነው ፋብሪዚዮ ሮማኖ የዘገበው። እንግዲህ አድማጮች፣ ለዛሬ ያዘጋጀውላችሁ አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።